ዙልበረካ ናት።
ያላማረ
ሲበሉት ያቀራል የሚባል ነገር አለና
አሁን እዚህም ስታየው እንክብካቤው ደስ ስለሚል አልሐምዱሊላህ ረብል ዓለሚን።
Wow።
አላህ መጨረሻ እንዲያሳምረው ዱዓ አድርጉልኝ።
አበበች ጎበና ትልቅ ስራ ሰርታ ነው እንግዲህ የሄደችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዶክተር ዘኔ ቲዩብ member አባሎች እህቶቼ፣ ወንድሞቼ፣ ማሻአላህ እንግዲህ አንዳንድ ጊዜ ዙልበረካ እንዴት ናት፣ ከምን ደረሰች፣ እርግዝናዋ 9 ወሯ ከገባ ቆየ፣ ምን አዲስ ነገር አለ ምናምን ምናምን ለምትሉኝ ሐቂቃ ሁላችሁም ዱዓ እንድታደርጉልኝ ባለፈው walk እያደረግን አሳይተናችሁ ነበረ። አሁን ደግሞ አልሐምዱሊላህ ረብል ዓለሚን ያው 9 ወሯ ትንሽ ቀናቶች በመጨመሩ ምክንያት ክትትል ከምታደርግበት ከመንግስት ሐኪም ቤት ወይም ጤና station፣ ከጤና ጣቢያ ማለት ነው። ከጤና ጣቢያ ወደ አበበች ጎበና ሆስፒታል የህፃናትና የእናቶች ሐኪም ቤት ያው refer ጽፈውላት ቀኑ ካለፈ ብዙ ጊዜ እዛ አያስተናግዱም እና ጊዜዋ ስላለፈ ኢንሻአላህ እንግዲህ ኢማም ሻፊ እኮ በ4 ዓመታቸው ነው የተወለዱት ረህመቱላህ አለይህ። እንግዲህ ትንሽ ጨመር አድርጓል። እንግዲህ ከውስጡ ቂርአት እየቀራ ይሁን library ከፍቶ እያነበበ ይሁን አላወቅንም እና ኢንሻአላህ ስለዚህ ትንሽ ቀን ሲጨምር ወደዚህ refer ብለው ሲጽፉልን የባለፈው አመት መሐመድ አዋብ ሲወለድ እንደዚሁ refer ጽፎልን አልሄድንም ነበርና እዛው ሆስፒታል ሁነን ማን ነው ቤት ውስጥ ሁነን ቀኑን ጨረስ ነውና ስንሄድ አናስተናግድም ተጽፎላችኋል ነበር ሪፈራሉን እና አይ በቃ እንደምንም አስተናግዱን አልቻልንም ብለናቸው መስተንግዶውን እዛ ከይቅርታ ጋር ፊት ለፊት የምታያቸው አበበች ጎበና ማለት እሳቸው ናቸው። በበጎ አድራጎት በጣም የሚታወቁ እናት ናቸው። እንግዲህ ዙርያቸውን መልካም እንዲያደርጋቸው ሂዳያ እንዲሰጥላቸው እንመኛለን።
የቲምን ረድተው ወላሂ።
ዙልበረካ ናት።
ማሻአላህ።
እና እንግዲህ እዚህ እያሳለፍነው ዙልበረካ ጋር ዱዓችሁ አይለኝ ያለቻችሁ ነው። ሁሌም በዱዓችሁም በርቱልን እና ያቋረጥኩትን እቀጥልላችኋለሁ። በመሀል እንግዲህ አበበች ጎበናን ፊት ለፊት ላይ ስላየሁኝ ነው እንደዛ የሆንኩት። ኢንሻአላህ እስኪ ተጠርተን ሄደናል፣ እንመለሳለን።
ጤና ጣቢያ። አዎ፣ ማዋለጃ ከገባ ራሱ አራተኛ ይመስለኛል።
ያው እንግዲህ ሀቂቃ ከጧት የመጣን ነው። እንግዲህ ምሳ ሰዓትም ስለደረሰ እስኪ እንንቀሳቀስ ብለን ወደ ውጭ 8 ሰዓት እስከሚገቡ ድረስ ስንወጣ ቤቱ ማሻአላህ የሆነ ቤት ነው። ሰዎች አመላክተውን ሻይ ቡና የሚባልበት አካባቢ ላይ ወደዛ እየሄድን ነው ማለት ነው። እንግዲህ የግቢ የምታዩት በነፃ ነው፣ ብዙ ነገር ነው የሚያስተናግዱት። እሺ።
እሺ፣ እናመሰግናለን።
የሚገርም ነው ዙልበረካ ግቢው ራሱ ለመውለድ የሚመኙት አይነት ይመስላል።
ማሻአላህ አይነት።
እኛ ያው refer ሲጻፍልን ለበጎ ነው። Refer ሲጻፍልን ከሆስፒታል ለዙልበረካ ጥሩ ስሜት አልነበረንም። አሁን ግን ያው ደስ የሚል ሆኖ ስላገኘ ነው ደስ ብሎናል። እውነት ለመናገር አሁን የሚያምር ነው። ውለዱብኝ ውለዱብኝ፣ ደጋግሞብኝ፣ ያላገባችሁ አግብታችሁ ውለዱ ምናምን የሚያሰኝ ነው። እና ዙልበረካ እንዴት አየሽ ቦታውን? ሀቂቃ refer ሲባል ጨንቆሽ ነበር?
በጣም ጨንቆኝ ነበር። አልሐምዱሊላህ ረብል ዓለሚን ያለው እንክብካቤያቸው እንትናቸው ጥሩ ነው።
ለጊዜው ባትወልድበት መጨረሻውን ያሳምረው።
መጨረሻው ያሳምረው ደግሞ። አልሐምዱሊላህ።
አንድ ነገር እኮ ንጽህናው የምታየው እይታ ምናምን ውስጥሽ ላይ በጣም ደስ ሲልሽ እኮ የሆነ የሆነ ነገር ስሜት ይከፍታል አይደለ?
በጣም።
ምግብም እኮ ንጽህናውን አይተሽ ላይጣፍጥ ይችላል፣ ግን አይተሽው ውስጥሽን ደስ ሊልሽ ይችላል።
ሲያዩት ያላማረ
ሲበሉት ያቀራል የሚባል ነገር አለና
አሁን እዚህም ስታየው እንክብካቤው ደስ ስለሚል አልሐምዱሊላህ ረብል ዓለሚን።
Wow።
አላህ መጨረሻ እንዲያሳምረው ዱዓ አድርጉልኝ።
አበበች ጎበና ትልቅ ስራ ሰርታ ነው እንግዲህ የሄደችው።
በየቲሞችም ይታወቃል።
በየቲሞችን በማሳደግ ትታወቃለች። ይሄ ደግሞ ያው እንግዲህ ለእናቶችና ለህፃናት ብቻ የተከፈተ ነው። በጣም ገቢና ግዙፍ ነው።
ሻይ ቤቱ መሰለኝ።
በዛው ልክ ደግሞ ንጽህና እንትን የለው፣ ምንድን ነው፣ ንጽህና ቆንጆ ነው። ክፍያም ያለ አይመስለኝም። እኛም እንግዲህ ከሚቋደሱት መካከል ቁጭ ብለናል። ግማሹ ማሻአላህ ራሱ ቋጥሮ ምግብ ይዞ መጥቶ ሻይ ብቻ አዞ እዚህ ጓደኞቹ ጋር ሰብሰብ ብሎ የሚበላበትን ነገር አይተናል። ክትትል ያላቸው ሰዎችም እዛ መልክ ይመገባሉ። እኛም እስኪ እንግዲህ ከቤቱ ሽሮና እንቁላል ብለን አዘዝንና እንግዲህ የመጣው ይህን ይመስላል። እንግዲህ አቅማችን የቻለውን ያህል ቀማምሰን ወደ 8 ሰዓት ቀጠሯችን እንሄዳለን። እንግዲህ የቤቱ special ነው ሽሮ። እዛ አካባቢ ላይ ነርሶች እና ታካሚዎች ምናምን አጠቃላይ ዶክተሮችም ጭምር እዚች ነው የሚመገቡት ማለት ነው። ብቻ ያው ፈጣን ምግብ ነው፣ ደስ ይላል እና ከኛ ጋር መልካም ጊዜ። እነዚህ መብራቶች አሁን ማታ ማታ ሲበሩ ያለው ውበት የተለየ ነው። የሁሉ ግቢ እንደዚህ እንደዚህ እንደዚህ። ማሻአላህ አልሐምዱሊላህ ረብል ዓለሚን። እዛም አቀማመጡ ምኑ ሁሉ ነገር ሰላም ነው ተብለን ነበር። አሁንም እዚህ ውጤት እንግዲህ ያው አይተናል የተወሰነ ነገር፣ ደምና ሽንት ድጋሜ ተሰጥተዋል። ነገር ግን በቀጣይ ደግሞ ኢንሻአላህ የተሻለ ነገር እዚሁ blood type ምኗ ታውቆ እዚሁ እንድትወልድ ይደረጋል። ነገር ግን አሁን ያለው ውጤትና የልጁ አቀማመጥ መልካም ነው ተብሏል። ብስራት ነው። ፈሊላሂ አልሐምድ። በዱዓቸውንም እንድትበረቱ ከኛ ጋር እንድትሆኑ እንግዲህ ሀቂቃ የሰው ልጅ ዱዓ የወንድም ዱዓ በርቀት ይደርሳልና በዱዓችሁ እንዳትዘነጉን እንዳትረሱን የሚል መልእክት ነው የምናስተላልፍላችሁ። ከኛ ጋር ስለነበራችሁ ደስ ብለውናል። ፈሊላሂ አልሐምድ። ደግሞ ብስራቱን አብረን ሆነን የምንሰማው አላህ አድርገን ቢኢዝኒ ረቢል መውላ። እንግዲህ ይህን ይመስላል የእናትነት ትልቅነቱም ከአላህ ሱብሓነሁ ወተዓላ ዘንድ የተሰጣት እርግዝናው መክበዱ ሐቂቃ ነውና እርግጥ አላህ ሱብሓነሁ ወተዓላ ልጅን አንድ እናት ውስጥ ላይ ምንድነው ሆድ ውስጥ አስቀምጦ እሷ ሙቁን ስትጠጣ ሻዩን ወተቱን ስትጠጣ አላህ በሂክማው ደብቆት ምግቡን እንዲደርሰው ያደረገ ጌታ ግን እውነት ለመናገር ከምንም በላይ እሱ ነው ተንከባካቢው። ግን የቻልነውን ያህል ደግሞ ተግባራዊ አድርገን በዛ ላይ የእናንተን ዱዓ ያስፈልገናል ለማለት ነው። በሌላ ፕሮግራም አላህ ያገናኘን፣ በመውለዷ ብስራት ማለቴ ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።